ላይ ከአንዳንድ ግለሰቦችም ስሰማ እንትኑ መግለጫው ጥሩ እንደሆነና ለዚህ ህብረተሰብ የሚያገለግል መሆኑን በደንብ ተረድቻለሁ እና መልካም ነው። ብአዴን ግን አንድ የሚጎለው ስራ ከአሁን ጋር ተያይዞ አመራሮቹን መዳበስ ነው። ከላይ እስከታች ማስተካከል መቻል አለበት። በወጣት ቢገነባው መልካም ይሆናል። ወጣቶች ቢይዙት ጥሩ ይሆናል። ወጣት ያው ግንፍልተኛም ቢሆን አንዳንድ በሳል ሰዎች ከጎኑ ሆነው ይረዱታል። እሱ ለዚህ ለውጥ አምጪ ኃይል ይሆናል ብዬ ገምታለሁ። በተረፈ የተሰጠው መግለጫ፣ የተላለፈው መግለጫ ጥሩ ነው፣ ወሳኝ ነው፣ ከወቅቱ ጋር አስፈላጊ ነው። ህብረተሰቡ የሚጠይቀው ጥያቄ በአግባቡ ከተመለሰ ሰላም የማይመጣበት ምንም ምክንያት የለም። አሁን እኔ እንደ ከተማችን የማየው ጥሩ ነው። የሰላሙ ሁኔታ እኛ ከተማ በጣም ጥሩ ነው። ህብረተሰቡ ሰርቶ መግባት ነው የሚፈልገው፣ ሌላ ነገር አይፈልግም። የሚጠይቃቸው ጥያቄዎች ግን ስላልተመለሱለት፣ ስለማይመለሱለት ማጉረምረም ሁኔታ አለ። ያ ማጉረምረም ደግሞ በአንዳንዶቻችን ጫና።
የብአዴን ማዕከላዊ ኮሚቴ ያሳለፋቸው ውሳኔዎች አገራዊ፣ ክልላዊና አገራዊ ውሳኔዎች ናቸው። በጣም እኔ እንደ ራሴም ስከታተለው አስደሳች ነው። ያን ይዞ በአጠቃላይ ሁሉም ወደ ተግባር መግባት ያው ግድ ይላል። ምክንያቱም ትንተና ነው የተደረገው በሁሉም አጠቃላይ በኢኮኖሚም በአጠቃላይ ህገወጥ የመሬት ወረራ ሳይቀር በአጠቃላይ ያው ባለው ሁኔታ ላይ በአገር ጉዳይ የጸጥታ ኃይሉንም የመንግስት ሰራተኛውንም የድርጅት አባሉንም አጠቃላይ በሙሉ የተሰጠው አደራ ትልቅ ነው። ስለዚህ ያንን እኔ እንደ ራሴ በራሴ በግል ደረጃ ያንን ነገር ወደ ህዝብም የሚገባ ወደፊት አጠቃላይ ከላይ የተነሳ ወደ ህዝብ ወደ እኛም ስለሚወርድ ያንን ተግባራዊ ማድረግ አለብን። ያን ካደረግን በአጠቃላይ ልማታችን የተጀመረው ልማት ሳይቋረጥ እርግጠኛ ነኝ ግብ ይመታል የሚል ነው ያለኝ ሀሳብ። ትላንትና የተሰጠው ሀገራዊና ክልላዊ መግለጫዎች በጣም የሚደገፉ ናቸው። በጣም ሰውንም የሚያበረታታ ነው። ይሄ በዚሁ መሰረት ህብረተሰባችንም ተገንዝቦታል የሚል እኔ እምነት አለኝ። ባለን ሁኔታ ሁሉም ይህን ተጨባጭ ይዞ ዓላማውን የማሳካት ተግባር ግድ ይለዋል የሚል ነው ያለኝ